ሰላም ጤና ይስጥልኝ የተከበራችሁ የዚህ app family ዎች፣ ዛሬ ይዤላችሁ የመጣሁት ደግሞ meme coin ወይም shit coin የሚባለውን እንዴት አድርገን trade እንደምናደርግ አሳያችኋለሁኝ። ይህንንም ነገር በቀላሉ እንዴት አድርገን research እንሰራለን፣ እንዴት አድርገን scammer ኦች እንለያለን የሚሉትንና የተለያዩ ዋና ዋና የሚባሉ tip ና tricks ኦችን የማሳያችሁ ይሆናል። ለዚህ YouTube channel ግን አዲስ ከሆናችሁ እንኳን ደህና መጣችሁ። እዚህ app ላይ የተለያዩ የቴክኖሎጂ መረጃዎችን፣ የ online work ስራዎችን የምታገኙበት ቻናል ስለሆነ subscribe አድርጋችሁ ምታችሁ ብታደርጉ እነዚህ አይነት ቪዲዮዎች ይደርሳችኋል። የቴሌግራም ቻናላችንን join በማድረግ አብራችሁን trade ማድረግ እንደዚሁም የተለያዩ መረጃዎችን በቀላሉ ማግኘት ትችላላችሁ። አሁን ቀጥታ ወደ ቪዲዮአችን እናልፋለን። መልካም ቆይታ።
ወደዚህ ስራ ከመቀላቀላችን በፊት የሚያስፈልጉን አንዳንድ መሰረታዊ የሚባሉ ዋና ዋና application ኖች፣ ሶፍትዌሮች ይኖራሉ። እነሱ ሶፍትዌሮች ምን ምን ናቸው የሚለውን አሁን እናያለን። የመጀመሪያው የሚያስፈልጋችሁ ያው wallet ነው። Wallet ያስፈልጋችኋል ግዴታ እዛ ላይ ማስቀመጥ ስለሚገባችሁ። እሱ wallet ምንድነው? ሁለት አይነት wallet ኦችን recommend አደርጋችኋለሁ። አንደኛ Phantom ነው። ለ PC ተጠቃሚዎች extension መጠቀም ትችላላችሁ። Like እንደዚህ አድርጋችሁ extension መጠቀም ትችላላችሁ። እንዴት ይሰራል፣ እንዴት ነው የሚጫነው ምናምን የሚለውን ነገር ደግሞ እዚህ ጋር የ Phantom wallet አከፋፈትና አጠቃቀም በሚል ቪዲዮ ከ11 ቀን በፊት የሰራሁት ቪዲዮ አለ። እሱም ቪዲዮ በማየት Phantom ን በሚገባ መክፈት ትችላላችሁ። Step ኡ ተመሳሳይ ነው። ለ PC ም ሆነ ለስልክ ተጠቃሚዎች በሚገባ መጠቀም ትችላላችሁ። እንደዚሁም ስልክ ተጠቃሚዎች ናችሁ extension መጠቀም ትፈልጉ ከሆነ ደግሞ Kiwi Browser and Mises Browser ን በቀላሉ በማውረድ እነሱ ላይ መጫን መጠቀም ትችላላችሁ ማለት ነው። ሌላኛው የሚያስፈልገን ነገር አንድ ነገር አለ። እሱም DEX Screener ነው። DEX Screener እንግዲህ በጣም ብዙ token ኖች በየቀኑ shit coin ኖች፣ meme coin ኖች list የሚደረጉበት ቦታ ነው። እሱንም ለ research purpose እንጠቀመዋለን። ሁሉን ነገር እዚህ ጋር access እናደርጋለን። ብዙ ጊዜያችንንም የምናጠፋበት ቦታ ይሄ ይሆናል። እሱ እንዴት እንደምንጠቀም ባጭሩ አሳያችኋለሁኝ። ሌላው ደግሞ እዚህ ጋር አንዳንድ security ዎችን check የምናደርግበት rugcheck.xyz የሚባል website አለ። እሱንም እንዴት እንደምንጠቀመው አሳያችኋለሁ። በጣም ለ security ወሳኝ ነው። መጀመሪያ ላይ የትኛውም token ከመገዛቱ በፊት እነዚህ website ኦች ላይ ወይም እነዚህ tool ኦች ላይ check መደረግ አለበት። እንደዚሁም እዚህኛው ላይ GMGN የሚባል tool አለ። ይህን tool እንኳ በነገራችን ላይ በጣም ሰፊ በጣም ትልቅ ኮርስ የሚያስፈልገው ስለሆነ አሁን እዚህ ላይ አንዳንድ ነገሮችን ላሳያችሁ እችላለሁ። ነገር ግን በጣም ረጅም ስለሆነ እናንተ ስለዚህ website ወይም ስለዚህ tool እንደሰራላችሁ ከፈለጋችሁ comment ላይ ገብታችሁ GMGN እያላችሁ ሁላችሁም ጻፉ። ከዛ ስለዚህ ነገር በጣም ብዙ ነገሮች አሉት። በቃ ባጭሩ ነገሩ ሁሉ የሚያቀልላችሁ tool ስለሆነ ይህን tool አሁን ስለማልጨርሰው አልጀምረውም። ስለዚህ ነገር እንዲሰራላችሁ ከፈለጋችሁ GMGN እያላችሁ comment ላይ መጻፍ ትችላላችሁ። ሌላውና ዋነኛው ደግሞ እዚህ ጋር ምን የምትባል አለ፣ CheckDEX የምትባል .xyz የሚባል tool አለ። ይህም tool ደግሞ ምንድነው የሚጠቅመን የሚለውን ነገር አሁን ከደቂቃዎች በኋላ የማሳያችሁ ይሆናል ማለት ነው። እነዚህን tool ኦች ካዘጋጃችሁ በኋላ እንኳን ደስ አላችሁ። አሁን ወደዚህ trade መግባት ትችላላችሁ። So መጀመሪያ ላይ እንዳልኳችሁ Phantom wallet ያስፈልገናል። Phantom wallet ኣችን ላይም ደግሞ ትንሽ amount ቢያንስ ካፒታል ያስፈልጋል። ይህም ካፒታል ብዙ አይደለም፣ ከ5 ዶላር minimum 5 ዶላር እስከ 50 ዶላር ድረስ በቂ ነው ብዬ አስባለሁ። ለምሳሌ ይሄኛውን account እኔ ስጀምር ከ28 ዶላር ነበር ወደ 300 ምናምን ቀይሬ ነበር። አሁን በዚህ ሰዓት ደግሞ 253 ዶላር ላይ ይገኛል። ስለዚህ በጣም በትንሽ amount መጀመር የምትችሉት ቢዝነስ ስለሆነ በቀላሉ ማንኛውም ሰው መጀመር ይችላል። ለዚህም ደግሞ አሪፍ ብዬ የማስባቸው airdrop ኦችን የሰራችኋቸው ዶላሮችን በቀላሉ መጠቀም ትችላላችሁ ማለት ነው። መጀመሪያ የምናደርገው ነገር .com ማለት ባጭሩ እዚህ ላይ የተለያዩ shit coin ኖች በ Solana በተለያዩ ኔትወርኮች ማለትም Solana፣ Ethereum፣ BscScan፣ Base፣ Arbitrum የመሳሰሉ Polygon፣ እሱ ኔትወርክ TON ጨምሮ በተለያዩ የ blockchain እንትኖች list የሚደረጉበት ቦታና research የምንሰራበት ነው ማለት ነው። ስለዚህ እዚህ ጋርም ደግሞ እንደምታየው በ24 ሰዓት volume almost ከ36.57 ቢሊዮን ዶላር worth የሚያደርግ volume የሚዘዋወርበት እና በ transaction ደግሞ ከ30 ሚሊዮን በላይ የሚሄድበት ወይም transaction የተፈጸመበት የሚፈጸምበትም ቦታ ነው። በጣም ትልቅ ገንዘብ flow የሚያደርግበት ቦታ ነው። እንዴት እንግዲህ ወደዚህ market እንደምንቀላቀል አሳያችኋለሁ ማለት ነው። መጀመሪያ ላይ የምናደርገው ነገር ከዚህ ነው የምንጀምረው። ምንም አይነት profile መክፈት ምናምን አያስፈልጋችሁም። Just እናንተ dexscreener.com ብላችሁ በስልክም በ PC ም ተጠቃሚዎች መጠቀም ትችላላችሁ። በስልክ ተጠቃሚዎች DEX Screener ከ Play Store ላይ ማውረድ ትችላላችሁ። App Store ም ላይ ይኖራል። So ከዛ ላይ ማውረድ ትችላላችሁ ማለት ነው። ከዛ በኋላ እሱን ካረጋችሁ በኋላ መጀመሪያ ምንድነው የምታደርጉት? እንግዲህ ይሄኛውን interface ታገኛላችሁ ሁላችሁም። So የመጀመሪያ ስራችን የሚሆነው እንግዲህ እነዚህን Solana ነው ወይስ Base መምረጥ ነው ወይም ደግሞ ምንድነው የምንፈልገው blockchain ምነው መምረጥ ነው። So ከዚህም ጋር እዚህ ጋር መታችሁ Solana የምትለዋን እንመርጣለን። ምክንያቱም እኔ የማሳያችሁ በ Solana ነው። Solana ን ስትመርጡለት እዚህ ጋር የተለያዩ ምኖች አሉ እንትኖች አሉ ማለት ነው። List የሚደረጉባቸው DEX decentralized exchange ኦች አሉ። እነሱን በእያንዳንዱ tool ኦችን አሳያችኋለሁ። ምን ምንድን ናቸው? እነዚህ ላይ ነው list የሚደረጉት። ስለዚህ ልክ እንደ central exchange ኦች እንደ Binance፣ Bybit፣ OKX የመሳሰሉት ሁሉ እዚህም ላይ DEX ኦችን ይጠቀማል ማለት ነው። እነዚህ trade ኦችን ለማድረግ ወይም list ለመደረግ። So አሁን ለምሳሌ እዚህ ጋር ምን ታያላችሁ? Token ኦች ታያላችሁ። እነዚህ በሙሉ token ኦች ናቸው። እዚህ ጋር ደግሞ price ኣቸውን ማየት እንችላለን። እዚህ ጋር age ኣቸውን መቼ እንደተፈጠሩ ያሳየናል። Transaction ኣቸው፣ volume፣ እንደዚሁም maker ማለት wallet ኦች ማለት ነው። እዛ ላይ bought ወይም sold ወይም bought የሚያደርጉ ወይም ደግሞ የሚሸጡ የሚገዙ ሰዎች ምን ያህል እንደሆኑ ያሳየናል። 5 minute፣ 1 minute እና 6 minute ያሉ performance ኦችን ያሳየናል። እንደዚሁም ደግሞ እዚህኛው ላይ ከታች በኩል ዝቅ ብለን ስናየው liquidity አለ። ከላይ ዝቅ ወደዚህ ደግሞ ጠጋ ስናደርገው market cap ን ማግኘት እንችላለን ማለት ነው። ስለዚህ አሁን እዚህ ላይ መጀመሪያ በጣም ብዙ scammer ኦች የሆኑ coin ኦች ስለሚኖሩ የመጀመሪያው ስራችሁ የሚሆነው እነዚህን ነገሮች መለየት ይሆናል ማለት ነው። አደራ guys ኦች፣ እዚህ ላይ ማንኛውም ጊዜ የትኛውም token ዜሮ ሊሆን ስለሚችል ሁሌም ቢሆን ተጠንቅቃችሁ የራሳችሁን strategy፣ solid የሆነ ስትራቴጂ በመንደፍ መስራት ይጠበቅባችኋል። በነገራችን ላይ ይህንን ቪዲዮ ሰራላችሁ I am not financial advisor፣ just ለ education purpose ብቻ ነው ማለት ነው። ስለዚህ አሁን እኛ መጀመሪያ ምንድነው የምናደርገው? እንዳልኳችሁ DEX Screener ከፍተናል ወይ እዚህ ጋር Solana መርጠናል። እዚህ ጋር መጥተውልናል። እዚህ ጋር የምታገኙት በደረጃ ሲሆን ለምሳሌ ይሄኛው በጣም በዚህ ሰዓት token ኑ ምን trend የሆነበት ወይም ደግሞ በኤጁ ደረጃ አለ። በተለያየ መንገድ filter out ማድረግ እንችላለን። ለምሳሌ በ trading ደረጃ በ5 minute በጣም trend የሆኑት የትኞቹ ናቸው የሚለውን መፈለግ እንችላለን። ለምሳሌ በ5 minute trend የሆነው ይሄ ነው። ስለዚህ አሁን ምን እናደርጋለን? እዚህ ጋር ያሉ ነገሮችን እንዳለ ትተናቸው አንድ ጊዜ token ኑን click እናደርገዋለን። So አሁን ለምሳሌ ስለዚህ token ምን ምንድን ማወቅ አለብን የሚሉትን ነገሮች፣ security purpose፣ የተለያዩ ነገሮችን እዚህ ላይ ያሳያችኋለሁ። Token ኑ ልክ click ስታደርጉት የሚከፍትላችሁ እንደዚህ ነው። እዚህ ጋር እንደምታዩት chart አለ። TradingView ነው። So እዚህ ጋር ምናልባት ሌሎች trader የምታደርጉ ከሆነ እዚህ ጋር ይሄንን ምን እንደሆነ ታውቃላችሁ። እዚህ ጋር volume አለ፣ እዚህ ጋር chart ኡ አለ። እዚህ ጋር candlestick ኦችን በመጠቀም እንዴት movement ኡን ትከታተሉታላችሁ ማለት ነው። ለምሳሌ ይሄኛው እንደምትመለከቱት አሁን ላይ ስሙ አለ፣ እዚህ ጋር Solana መሆኑ ያሳያችኋል። መቼ list እንደተደረገ፣ create የተደረገው ከ21 ሰዓት በፊት ነው። በጣም አሪፍ ነው። ስለዚህ እዚህ ጋር website አላቸው፣ ትዊተር፣ ቴሌግራም፣ price ኡን ያሳያል። እዚህ ጋር ያለውን በ USD፣ በ normal፣ በ Solana ማለት ነው። እንደዚሁም liquidity አሁን እዚህ መስፈርቶች አሉ ነግራችሁ እነሱን ታያላችሁ። Fair value gap እንደዚሁም ደግሞ market cap የመሳሰሉትን እዚህ ጋር ማየት ትችላላችሁ። Volume እዚህ ጋር አንዳንድ tool ኦች አሉ፣ እነሱን አሁን እናያለን። ዝቅ ስትሉ ደግሞ እዚህ ጋር የምታገኙት ነገር ምንድን ነው? Date ኡን ታያላችሁ። በ date filter out ማድረግ ትችላላችሁ። በ type፣ በ USD፣ እንደዚሁም በራሱ ስም፣ እንደዚሁም በ Solana፣ በ price እና maker ማለትም በ wallet ኣችሁን በማስገባት፣ transaction ደግሞ Solscan ን በመጠቀም ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት transaction አለ፣ top trader፣ sniper፣ holder፣ liquidity provider የመሳሰሉ አሉ። እዚህ ጋር የምታዩቸው ደግሞ buy እና seller ኦች ናቸው። እንደምትመለከቱት እያንዳንዱ ሰከንድ every second ላይ ያሉ ሰዎች ሲገዙ ሲሸጡ የምታዩበት ቦታ ነው። ምን ያህል USD ተሸጠ፣ ምን ያህል USD ተገዛ የሚለውን ነገር የምታዩትና ትርፋችሁንም እዚህ ጋር ለምሳሌ ይሄኛው እንደዚህ አረንጓዴ ሲሆን ምን ያህል አተረፈ፣ ቀይ ሲሆን ምን ያህል ከሰረ የሚለውን ነገርም እዚሁ ላይ check ማድረግ ትችላላችሁ ማለት ነው። ስለዚህ እኛ የመጀመሪያ ስራችን የሚሆነው አሁን አንድ token እዚህ ጋር ካገኘን በኋላ ወይም ስሙን ካየን በኋላ እንዴት አድርገን ነው research የምንሰራው? Research የምንሰራው መጀመሪያ ላይ እንደነገርኳችሁ መጠንቀቅ ያለባችሁ ነገሮች አሉ። የመጀመሪያው ነገር ምንድነው? እዚህ ጋር ያለው ትክክለኛ DEX Screener መሆኑ ነው። ምክንያቱም ሌሎችም ሊኖሩ ስለሚችሉ እነሱን ትክክለኛ domain name ላይ መሆናችሁን ማረጋገጥ አለባችሁ። ከዛ እዚህ ጋር ከገባችሁ በኋላ ትክክለኛ የሆነ contract address ያስፈልጋችኋል። Contract address ማለት ባጭሩ ለማብራራት ያክል አንድ token የሚለይበት ወይም መለያው መታወቂያ ማለት ነው። ስለዚህ እሱን ነገር በሚገባ ማግኘት አለበት። እሱን ለማግኘት ሁለት ቦታ ላይ ማግኘት ትችላላችሁ። ለምሳሌ ያክል አንደኛ እዚች ጋር ይችኛዋን ስሙ አለ። ለምሳሌ ከዛ ይሄኛውን አንዴ click ስታደርጉት እዚህ ጋር contract address ኡን አግኝታችኋል ማለት ነው። እንደዚሁም ደግሞ ዝቅ ብላችሁም ከታች በኩል ላይ የ pair ኡ አለ። Pair ኡ ማለት ሁለቱም በአንድ ላይ የሚይዝ ነው። Solana እና የራሱን የዚህ ለምሳሌ Chill Trump ይላል። So Chill Trump ን የምታገኙበት ነው። የሁለቱን ይዛል ማለት ነው። Chill የሚለውን ደግሞ የ ticker name ነው። ስለዚህ ticker name ማለት የዚህ ሙሉ ስም ላይኖር ይችላል። Ticker name ኡን አጠገብ የምታገኙትን ይችን click በማድረግ contract address ኡን አግኝታችኋል ማለት ነው። ይሄኛው ታችኛው Solana ነው፣ አይመለከተውም። መሀለኛውን ነው ሁሌ contract address የምታገኙት። ቴሌግራም ቻናሌም ላይ ያላችሁ ልጆች ምናልባት ይህንን ነው የምልክላችሁ። ይህን ስልክላችሁ እንዴት መጠቀም እንደምትችሉ፣ እንዴት መግዛት መሸጥ እንደምትችሉ አሁን ከደቂቃዎች በኋላ አሳያችኋለሁ። እዚሁ ላይ አንድ ነገር check ማድረግ የሚጠበቅባችሁ ሁለት ነገሮች አሉ። Mintability እንዲሁም feasible የሚባል አለ። ይሄ ማለት mint መደረግ ይችላል ወይ፣ ሌላ token መፈጠር ይችላል ወይ እንደዚሁም አይችልም የሚለውን ነገር እዚህ ላይ no no መሆን አለበት። ብዙ ጊዜ ይሄኛው right መሆኑን check ማድረግ አለባችሁ። ይሄ ትንሹ 100% guarantee ባይሰጣችሁም ግን ትንሹ የ risk መቀነሻ መንገድ ይሆናል ማለት ነው። እዚህ ላይ ደግሞ የተለያዩ reaction ኖች አሉ ማለት የተለያዩ ለምሳሌ ሪፐብሊካን ብዙ ከበዛበት እዚህ ጋር ያሳያችኋል ምናምን ነገር። እዚህኛው ላይ website፣ ትዊተር፣ ቴሌግራም አለ። ለምሳሌ ቴሌግራማቸውን፣ website ኣቸውን ሁልጊዜም check ማድረግ አለባችሁ። ለምሳሌ website ኣቸውን ሁሌም click አድርገን ለምሳሌ እዚህኛውም ማለት ነው I understand ትሉታላችሁ ምናልባት ከታች ከመጣ። ከዛ እዚህ ጋር ብዙ ጊዜ መጠንቀቅ ያለባችሁ XYZ ከመጣ domain name ላይ XYZ ከሆነ ብዙ ጊዜ low ነው። ስለዚህ በተቻለ መጠን run ብላችሁ መውጣት ነው ያለባችሁ፣ ምክንያቱም ኮንታ ሊያስገባችሁ ይችላል ማለት ነው። ምን ማለት ፈልጌ ነው፣ እዚህ ጋር በጣም ጥንቃቄ ይፈልጋል። በጣም በጣም secure መሆን አለባችሁ። ብዙ ጊዜ AI live ወይም ደግሞ .com፣ .net የመሳሰሉ ሀሪፍ ሀሪፍ domain name ኦችን የሚጠቀሙትን website ኦች check ብታደርጓቸው መልካም ነው። ምክንያቱም እነዛ domain name ኦች ብዙ ጊዜ በክፍያ ስለሆነ ለዛ ነገር ምን ያህል attention እንደሰጡ ያሳያችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄን website ኣቸው ነው። Website ኣቸውን በሚገባ check ማድረግ ትችላላችሁ። ብዙ ጊዜ roadmap እና utility ስለሌላቸው በሚገባ መጠንቀቅ አለባችሁ። እዚህ ጋር token ኑን እንደነገርኳችሁ contract address ኡ እዚህ ጋር አለላችሁ። DEX Tool፣ DEX Screener እና ቴሌግራም ትዊተራቸውንም እዚሁ ላይ አስቀምጠዋል። ይህንንም ማየት ትችላላችሁ ማለት ነው። ስለዚህ አሁን ሌላ ምን ማየት አለብን? Website አላቸው ብለናል። በጣም ጥሩ። ይሄ አንድ መስፈርት ነው። እሱን right አድርጋችሁ ታልፋላችሁ፣ tick አድርጋችሁ ታልፋላችሁ። ከዛ ደግሞ ትዊተር account መኖር አለባቸው። ስለዚህ ይህን ትዊተር account መኖር አለመኖሩን መልሰን ትዊተር የሚለውን click በማድረግ ትዊተር አላቸው የላቸውም የሚለውን ነገር አብረን እናያለን ማለት ነው። ስለዚህ ጋር እንደምታዩት አሁን ይሄ ትዊተር አላቸው። ትዊተራቸውም almost ከ4000 follower በላይ ያላቸው፣ ምን ያህል active ናቸው፣ መቼ ነው የተከፈተው የሚለውን join እንዳደረኩት October 2024 ላይ ነው። ስለዚህ account የቆየ ነው። ግን እዚህ ጋር ማየት ያለባችሁ ነገር ምንድን ነው? ለምሳሌ ይሄ post ከተፖሰተ 19 ሰዓት ነው። ስለዚህ ይሄ team active ነው ማለት እንችላለን። እዚህ ጋር 7 minute አለ። Oh, it's good። ይሄ በጣም አሪፍ ነው። ምክንያቱም እዚህ ጋር active በሆኑ ቁጥር በጣም community ላይ ነው እዚህ ጋር backend የሚያደርገው። ስለዚህ ነገሮችን በደንብ አድርጋችሁ ትዊተር account ም ግዴታ ያስፈልጋችኋል። ወደዚህ space ስትመጡ እዚህ ጋር ያሉ ነገሮች አሉ። እነዚህን ነገሮች በደንብ አድርጋችሁ check መደረግ አለበት ማለት ነው። እያንዳንዱ ነገር check ማድረግ አለባችሁ። እንደዚሁም ደግሞ more probability እዚህ ጋር ሀሪፍ ሀሪፍ verify የተደረጉና more ስለዚህ ነገሮች deeper የሆኑ insider ኦች ካሉ most follow ካረጓቸው እነሱም ጥሩ ነገር ይጠቁማችኋል። ስለዚህ ሁለተኛው መስፈርት website ኣቸውን check ታደርጋላችሁ፣ ትዊተር account ኣቸውን check ታደርጋላችሁ ማለት ነው። ሌላው ቴሌግራም check ማድረግ ትችላላችሁ። ብዙ ጊዜ መስፈርት ላይ ብታስገቡት መልካም ነው፣ ግን optional ን መጠቀም ትችላላችሁ። ምክንያቱም ትዊተር በጣም ወሳኝ ነው። ቴሌግራም ላይም active መሆናቸውን check ማድረግ ትችላላችሁ። እሱንም ለማድረግ እንዲሁም ቴሌግራማቸውን እዚሁ ላይ channel ኣቸውን፣ group ኣቸውን check አድርጋችሁ ምን ያህል ሰው active ነው፣ ምን ያህል view አላቸው የሚለውን ነገር ማየት አለባችሁ። ምክንያቱም shitcoin ኦች ብዙ ጊዜ በ backend የሚደረጉት በ community ነው እንጂ በሌላ በ investor ምናምን ነገር የላቸውም። እዚህ ጋር በጣም መጠንቀቅ አለባችሁ ማለት ነው። ስለዚህ ወደዚህኛው ስንመጣ ደግሞ chart ኦች አሉ። እነዚህን chart ኦች technical analysis የምትሰሩበት ምናምን ነው። እዚህ ጋር ደግሞ tool ኦች አሉ። እነዚህ ነገሮች ያው ገረፍ ገረፍ ነው እያረኩላችሁ ያለሁት፣ ምክንያቱም ሙሉ በሙሉ detail መግባት በጣም ረጅም ቪዲዮ ሊሆን ስለሚችል እና አሰልቺ እንዳይሆን ነው። ይህንንም ከፈለጋችሁ ደግሞ ሙሉ በሙሉ የተሰራ የቴሌግራም ቻናል ላይ የተቀመጠ የ live course አለ። እሱን ኮርስ በሚገባ መከታተል ትችላላችሁ። ብዙ ጊዜ እኔ preference የምመክራችሁ የ5 minute chart፣ የ1 minute chart ተጠቀሙ። በተለይ በተለይ የ1 minute chart እና የ1 ሰከንድ chart ማየት አለባችሁ። ምክንያቱም every second dump ሊያደርግ ስለሚችል ወይም ደግሞ ፓምፕ ሊያደርግ ስለሚችል ብዙ ጊዜ የሰከንድ time frame እና የ1 minute time frame፣ የ5 minute time frame ተጠቀሙ። ብዙ ጊዜ ረዘም ያለ time frame ለምሳሌ 15፣ 1 ሰዓት፣ የ4 ሰዓት እና የአንድ ቀን ባትጠቀሙ መክራችኋለሁ። እዚህ ጋር indicator ኦች ምናምን መጠቀም ትችላላችሁ። Trading የምታውቁ ልጆች በሚገባ ስለዚህ ጉዳይ ማወቅ ትችላላችሁ። ደግሞ አስፈላጊ ከሆነ ስለዚህ technical analysis እንዴት እንሰራለን የሚለውን ነገር ቪዲዮ እንዲሰራላችሁ ከፈለጋችሁ እሱንም comment ላይ መጻፍ ትችላላችሁ። So ቪዲዮ ምሰራላችሁ ይሆናል ማለት ነው። እዚህ ጋር indicator ኦችን ምናምን ማስገባት ከፈለጋችሁ ነው። ብዙ ጊዜ indicator ኦችን እዚህ ጋር መጠቀም ይሄን ያህል successful አያደርጋችሁም። ብዙ ጊዜ በ community ነው እና ማለት ነው። ስለዚህ ጋር price እና market cap አለ። ብትፈልጉ በ price እዚህ ጋር ያለውን ነገር ማየት ትችላላችሁ። ነገር ግን price ኡ ብዙ ጊዜ ስለማያስታውቃችሁ እና negligible ነው። ምክንያቱም በጣም ብዙ ዜሮዎች ስለሚኖሩ በ market cap ደረጃ ብታደርጓቸው ጥሩ ነው። ምክንያቱም ነገሮች የሚንቀሳቀሱት እዚህ market ላይ በ market cap ነው። Market cap ኡ በጣም ብዙ በሆነ ቁጥር፣ ይሄ ባደገ ቁጥር የእናንተም የምታገኙትና የ price ኡም depend እየሆነ ይሄዳል ማለት ነው። Market cap ብትጠቀሙ መልካም ነው። እዚህ ጋር USD ብትጠቀሙ አሪፍ ነው። Full ማድረግ ከፈለጋችሁ ይሄን መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች ካየን መጀመሪያ አሁን ስንት መስፈርቶች ነግሬያችኋለሁ። የመጀመሪያው ነገር website መኖራቸው፣ ትዊተር እና ቴሌግራም መኖራቸውን check ማድረግ አለባችሁ። ሌላኛውና ዋነኛው መስፈርት ደግሞ እዚህ ጋር top holder ኦች አሉ። Top holder ኦቹ minimum ከ11 ወይም ከ10% እስከ 20% በላይ ነው መያዝ ያለባቸው። ከ total supply ኡ ከ20% በላይ ይዘው ከተገኙ ብዙ ጊዜ በቶሎ rug ወይም ይሄን dump ሊያደርጉት ስለሚችሉ ያን ነገር በሚገባ መጠንቀቅ ይጠበቅባችኋል ማለት ነው። ስለዚህ እሱን ለማየት የምንጠቀማቸው tool ኦች አሉ። እነሱን tool ኦች አሁን እናያለን። እዚህ ላይ መጀመሪያ እንደነገርኳችሁ contract address ኡን በሚገባ ኮፒ መሆኑን check ታደርጋላችሁ። ይህን check ካደረጋችሁ በኋላ rug check በሚለው ላይ በመሄድ የመጀመሪያ ስራችሁ ነው። ምንም አይነት token ከመግዛታችሁ በፊት research ላይ ነን ያለነው አሁን። ከዛ በኋላ ይሄኛውን አንድ paste እናደርግና እዚህ ጋር check የምትለዋን click እናደርጋታለን። ከዛ እሱ analyze ያደርግና ይሄ tool ምን ያህል አስተማማኝ ነው የሚለውን ነገር ይነግራችኋል። ለምሳሌ ይሄኛውን እንደምታየው Pump.fun ላይ እንደተፈጠረ price ኡ ደግሞ 0 ነው። Almost good የሚባል ላይ ነው ያለው። Token ኑ overview፣ mint በምን እንደተደረገ፣ ይሄ mint የተደረገበት የ developer ኡ account address ነው ይሄ። እንደዚሁም supply ኡ 1 ቢሊዮን አካባቢ ነው። Creator ኡ ይሄን ነው። Market cap ኡ አሁን ላይ ባለበት ይሄን ይመስላል። Mint authority locked 99% burn ተደርጓል። ይሄንንም እዚሁ ላይ ማየት ትችላላችሁ። ይህንንም አንደኛ መስፈርት ነው። በጣም ወሳኝ መስፈርት ከሚባለው እዚህ trade ውስጥ ከገባችሁ liquidity burn መሆን አለበት። At least ከ97% በላይ እስከ 100% burn ካልሆነ እዚህ ቦታ ላይ እንደዚህ አይነት coin ኦችን መግዛት የለባችሁም ማለት ነው። ስለዚህ እዚህ ጋር እንግዲህ check ስናደርግ መጀመሪያ good መሆኑን check አድርገናል። 1 ቢሊዮን total supply ያላቸው 99% liquidity burn ተደርጓል ማለት ነው። Liquidity ማለት ባጭሩ አንድ ሰው ገዝቶ ወይም ሻጭ ወይም ደግሞ ገዥ በሚገባ በፍጥነት ምንም ያለምንም struggle ወይም ደግሞ ያለምንም obstacle በሚገባ ያንን token ማግኘት ሲችል ነው ማለት ነው። ያ እንዲሆን ደግሞ እዚህ ጋር liquidity ው burn ሆነ ማለት ያ ሰውዬ ምንም መጠቀም አይችልም። ይሄኛው ነገር already burn ከሆነ ሰው እዛ market ኡ ላይ ጥሩ የሆነ performance ይኖራል ማለት ነው። እዚህ ጋር እንደምታዩት address ኦች አሉ። Pair ኡ ምናምን ነገር ይነግራችኋል። Radium ላይ ምን ያህል percent እንዳለ እና 99% ደግሞ burn እንደተደረገ ይነግራችኋል። Account ኡ ላይ top holder ያልኳችሁ ነገር ይሄ መስፈርት ነው። 11% ነው። It's good token። ስለዚህ በጣም ሀሪፍ የሚባል token ነው ማለት ነው። ይሄኛውን አንዴ check አድርገናል። በጣም ጥሩ። ከዛ በኋላ ሌላ ደግሞ ምን check እናደርጋለን? አሁንም በሚገባ contract address ሁሌ ግዴታ ነው። ስለዚህ contract address ኡን እናመጣለን። Contract address እንዳልኳችሁ በጣም ብዙ ቦታ ላይ የምታገኙበት መንገድ አለ። ብዙ ጊዜ መጠቀም ያለባችሁ ይችኛዋን መሀለኛዋን ነው ብዬ አስባለሁኝ እንደራሴ። ስለዚህ እዚህ ጋር መተን check DEX የሚባል አለ። ይሄ ደግሞ prepaid ነው። ይሄ ማለት ወደዚህ አንድ token ወደ DEX Screener ላይ list ከመሆኑ በፊት ለ DEX Screener ግዴታ $300 መክፈል አለባቸው። $300 ካልከፈሉ እዚህ ጋር list አይሆንም ማለት ነው። ይሄ ማለት ምንድነው የሚለውን አሁን አሳያችኋለሁኝ ምን ለማለት እንደፈለግኩኝ። እዚህ ጋር DEX Screener ን paid መሆኑ አለመሆኑን ለማየት ከፈለጋችሁ መጀመሪያ ላይ የምታደርጉት ነገር ምንድነው? ይህን tool አምጥታችሁ መጀመሪያ ከ contract address ኡን ካመጣችሁ በኋላ የሁሉንም ነገር እዚህ ጋር ማየት ትችላላችሁ። አንድ ይሄን click አድርጋችሁ እዚህ ጋር paste ታደርጋላችሁ። ከዛ check DEX Screener paid የሚለውን አንዴ click ታደርጋላችሁ። ይሄን ማድረጋችሁ ምንን ይነግራችኋል? እዚህ ጋር paid ከሆነ more አስተማማኝ token ነው። ለምሳሌ ይሄኛው paid አድርጓል፣ ከፍሏል። ይሄ ማለት ለ DEX Screener $300 ከፍሏል ማለት ነው። ይሄም ደግሞ ምንን ያሳያል? ለዚህ token value እየሰጠ እንደሆነ ያሳያል። እዚህ ጋር አንድ ነገር ልጨምርላችሁ፣ Pump.fun ላይ ነው ብዙ ጊዜ token ኦች የሚፈጠሩት። ይሄ ማለት Pump.fun ላይ የተፈጠሩ token ኦች ናቸው ወደ DEX Screener የሚመጡት። ይሄም ደግሞ DEX Screener ላይ list እንዲደረጉ መስፈርት አለው። እሱ መስፈርት ምንድነው የሚለውን አሁን አሳያችሁ። So guys፣ እዚህ ጋር እንደምታየው Pump.fun የሚባለው ይሄ ነው። Every second የተለያዩ token ኦች create የሚደረጉበት ቦታ ነው። So እዚህ ጋር እንግዲህ ወደ DEX Screener ላይ ከመምጣቱ በፊት token ኑ create የሚደረገው እዚህ ነው። እናንተም token create ማድረግ ትችላላችሁ። እዚህ ጋር King of Hill እና bonding curve የሚባል ነገር አለ። እሱን አሳያችኋለሁ። ለምሳሌ ይሄኛውን market cap ወይም token አንዴ click እናድርገው። Market cap depend የሚሆነው እዚህ ጋር ነው ማለት ነው። ስለዚህ አንድ token መጀመሪያ ከዚህ ወደዚህኛው DEX Screener እስከሚመጣ ድረስ ምን ምን መስፈርቶችን ማሟላት አለበት የሚለውን ነገር የመጀመሪያው ነገር እዚህ ጋር እንደምትመለከቱት ሁለት እንትኖች አሉ፣ progress bar ኦች አሉ። እነዚህም progress bar ኦች መጨረስ አለበት ማለት ነው። የመጀመሪያው King of Hill ነው። King of Hill 100% አድርጓል already። King of Hill ማለት ምን ማለት ነው? አንዴ ወደኋላ እንመለስ። እዚህ ጋር መጀመሪያ ከላይ በኩል token ኑ search ሳታረጉ የምታገኙበት ቦታ ነው። እዚህ ጋር ካገኛችሁት King of Hill process ኡን ወይም progress ኡን አልፏል ማለት ነው። ከዛ በኋላ ይሄኛውን process ካለፈ በኋላ ወደ DEX Screener ለመግባት ደግሞ ምን ያስፈልገዋል? Bonding curve ማለፍ አለበት። ይሄም ደግሞ market cap ኡ $70,000 መያዝ አለበት ማለት ነው። እዚህ ቦታ ላይ $70,000 trade ከተደረገ ምን ይሆናል? ወደ DEX Screener Raydium ላይ ገብቶ list ይደረጋል፣ liquidity burn ተደርጎ ማለት ነው። ለምሳሌ ይሄ token አሁን ያለበት market cap 8000 almost 7000 ዶላር አካባቢ ነው። መጠንቀቅ ያለባችሁ ነገር እዚህ ጋር የምታገኟቸው coin ኦች አንድ ጊዜ ከ DEX እዚህ ላይ ገዝታችኋቸው በትንሽ price፣ ለምሳሌ $1 ገዝታችሁት እዚህኛው ላይ 1000 market cap ላይ ያለ $1 ገዝታችሁት እዚህ ጋር DEX Screener ላይ ሆኖ 1 ሚሊዮን market cap ከደረሰ በጣም ብዙ X ኦችን ስለሚያልፍ በጣም ብዙ ገንዘቦችን በትንሽ amount ማግኘት ትችላላችሁ። እዚሁም ላይ ደግሞ መልሳችሁ መጠንቀቅ ያለባችሁ ብዙ ጊዜ Pump.fun ላይ ከ95% የሚሆኑ coin ኦች እዚህ ላይ list ከተደረጉ በኋላ rug pull ይመጣል። Rug pull ማለት scam ነው። Already ለምሳሌ የሆነ ያክል amount ሄድና እናንተ ገንዘባችሁን ካስገባችሁ በኋላ ሙሉ በሙሉ ዜሮ ይሆናል። እሱንም እንዴት እንደሚሆኑ እዚህ ጋር ያሉ token ኦች ካሉ አሳያችኋለሁ ማለት ነው። እዚህም ላይ ለመግዛት ከፈለጋችሁ connect አድርጋችሁ wallet ኣችሁ መግዛት ትችላላችሁ፣ ግን በጣም risky ነው። እኔ የምመክራችሁ at least 70,000 ዶላሩን ካለፈ በኋላ DEX Screener ላይ ብትገዙ እመክራችኋለሁ። እሱንም ለማግኘት contract address አለ፣ እሱ መጠቀም ትችላላችሁ። ለምሳሌ ይኸኛው ቅድም ያየነው almost እየጨረሰ ነበር። ነገር ግን እዚህ ጋር ስንት ሆነ? 1%። ይህ ማለት already rug pull ኗል ማለት ነው። ያው እዚህ ጋር እንደምታዩት ይሄ ነገር rug pull ነው ማለት ነው። ሙሉ በሙሉ rug pull ነው። አሁን ይሄን token መግዛትም መሸጥም አትችሉም። Already 1% ነው። አሁን ከዚህ በኋላ የለም፣ 0 0፣ ያው እንደምታዩት 0 0 ሙሉ በሙሉ ነው። ይሄንንም generate bubble map ማድረግ wallet ኡ ምን ያህል ሰው ጋር ይሄ token ምን ያህል ሰው ምን ያህል wallet ጋር እንዳለ ወይ ምን ያህል ሰው ጋር እንዳለ ማወቅ ትችላላችሁ ማለት ነው። እዚህ ጋር bubble map ኡ create ተደርጎ so እንግዲህ እዚህ ጋር ከሞላ ጎደል ይህን ይመስላል ማለት ነው Pump.fun ላይ ያለው። ከዛ እዚህ ጋር list ከሆነ በኋላ አሁን እንዴት ነው የምንገዛው ምናምን የሚለው እናያለን። ከዛ በፊት እንደነገርኳችሁ top holder ኦች፣ top trader ኦች የመሳሰሉ ሰዎችን እዚህ ጋር ምን ያህል ሰዎች እንዳሉና ምን ያህል percent ኡን እንደያዙ check ማድረግ አለባችሁ። እነዚህም መስፈርቶች ካለፉ በኋላ አሁን ቀጣይ እንዴት እንገዛለን፣ እንዴት እንሸጣለን የሚለውን ነገር እሱንም ለማየት አሁን እንዴት መጀመሪያ መግዛት እንችላለን የሚለውን ነገር ላሳያችሁ። መጀመሪያ ላይ እንደነገርኳችሁ መታችሁ ይችኛዋን contract address ትወስዳላችሁ። ይህን contract address ከወሰዳችሁ በኋላ Phantom ላይ ትሄዳላችሁ። Phantom ላይ ብቻ አይደለም፣ የተለያዩ bot ኦች አሉ። አስፈላጊ ከሆነ bot ኦቹን link ኦቹን ቴሌግራም ላይ አስቀምጥላችኋለሁ። ቪዲዮም ካስፈለገ እንደዚሁ መጠየቅ ትችላላችሁ። ቪዲዮም እሰራበታለሁ ማለት ነው። ስለዚህ ሌላም እንደዚሁ አንድ wallet አለ፣ ከፈለጋችሁ Solflare ይባላል። እሱን መጠቀም ትችላላችሁ። ለነገር ግን እኔ በ Phantom በተለይ PC የምትጠቀሙ ልጆች ሀሪፍ ነው ብዬ ስለማመን Phantom ብትጠቀሙት best ነው ብዬ አስባለሁ። ለምሳሌ እኔ አሁን ይሄን token እየገዛሁ አሳያችኋለሁ። መጀመሪያ research ሰራለሁኝ፣ እንዳልኳችሁ አሁን ያሳየኋችሁ ነገሮች research ሰራለሁኝ። እዚህ ጋር ለምሳሌ ያ almost አንድ ቀን አልፎታል። ስለዚህ መጀመሪያ all time high ስንት ላይ እንደነበረ check አደርጋለሁ። All time high ስንት ላይ ደርሶ ነበረ? Almost 2.3 ሚሊዮን ደርሶ ነበር። Okay፣ ይሄ ነገር ሀሪፍ ሊሆን ይችላል። All time low ም እዚህ ጋር check ማድረግ ትችላላችሁ። ስለዚህ አሁን ይሄኛውን ወደኋላ እንመልስና መተን እዚህ ጋር contract address ኡን እንወስዳለን ማለት ነው። አስተውሉ፣ የትኛውም token ምናልባት በትንሽ ደቂቃዎች ወይም በትንሽ ሰዓቶች ውስጥ ዜሮ ሊሆን ስለሚችል ሁሌም ቢሆን take profit strategy ያችሁን እንደዚሁም stop loss ምን ያህል ያክል መክሰር እንዳለባችሁ ወስናችሁ ነው መጀመሪያ መግባት ያለባችሁ። ለዛም ነው deeply research መስራት ያለባችሁ ማለት ነው። ስለዚህ አሁን ምን አደርጋለሁ? Phantom wallet ኤን ከፍትና አሁን token እገዛዋለሁኝ። እንዳልኳችሁ token ለመግዛት መጀመሪያ contract address ኣችን እናመጣለን። እዚህ ጋር Solana ያስፈልገናል። Solana ን እንዴት ማምጣት እንደምትችሉ በ CWallet መንገድ ቪዲዮ የሰራው ስላለ እሱን ቪዲዮ ከታች description box ላይ ማስቀምጥላችሁ ይሆናል። ከዛ ምን አደርጋለሁ? እዚህ ጋር መጥቼ ለ wallet ም ለሁሉም ተጠቃሚዎች አንድ ነው። እችን click እናደርጋለን። ይህን click ካደረግን በኋላ እዚህ ላይ መተን token ኑን address ኡን contract address ኡን paste እናደርጋለን። Paste ስናደርገው ልክ እንደዚህ ይመጣልናል። እችን አንዴ click እናደርጋታለን። ከዛ ይህን click እናደርገው እዚህ ጋር price ኡን ይነግረናል ምናምን ነገር። ስለዚህ አሁን ምን እናደርጋለን? እዚህ ጋር swap የምትላለች፣ እሷን መተን swap የሚለውን click ማድረግ እንችላለን። እዚህ ላይ ደግሞ አንዳንድ ምን ላይ create እንደተደረገ ምናምን ምናምን፣ እዚህ ጋር graduate እንዳደረገ፣ mint በየት እንደሆነ፣ market cap አሁን ላይ ባለበት ምናምን ነገር ማወቅ የሚገባችሁን ነገር እዚህ ጋር ማወቅ ትችላላችሁ። Website ኣቸው ምናምንም እዚሁ ላይ ይነግራችኋል። So ካመናችሁበት swap የሚለውን click ታደርጋላችሁ። Swap የሚለውን click ስታደርጉ እዚህ ጋር የምታገኟቸው interface ኦች አሉ። የመጀመሪያው slippage ነው። Slippage ማለት እናንተ በፍጥነት ያንን ነገር market ኡ በጣም volatile ከሆነ slippage ኡን ከፍ ማድረግ አለባችሁ። Market ኡ ደግሞ በጣም ዝቅ ካለ normally slippage ኡን ከ0.3 እስከ 5 ድረስ በጣም በቂ ነው። አሁን ለምሳሌ ይሄ market በጣም slippage ኡ normal ነው፣ ምክንያቱም ብዙም እንትን ነው ብዬ አላስብም። ስለዚህ 1% አደርገዋለሁ። Market ኡ ቀስ እያለ ስለሆነ እየሄደ ያለው volatile ስላልሆነ ነው። Volatile ከሆነና በጣም እየጨመረ የሚሄድ ነገር ከሆነ ግን slippage ኡን custom የሚለው ላይ በመግባት እስከ 30% ድረስ ማድረግ ትችላላችሁ። እዚህ ጋር ግን መጠንቀቅ ያለባችሁ 30% አደረጋችሁት ማለት slippage ኡን እዚህ ጋር ያለው market እናንተ ካዘዛችሁት order በኋላ ምን ይፈጠራል ማለት ነው? ይሄኛው የገዛችሁት market ላይ price ኡ ወይም ደግሞ market cap ኡ ምናልባት someone ቢሸጠው 30% ከቀነሰ ከእናንተም ላይ አብሮ ይቀንስባችኋል። ምክንያቱም swap እስከምታደርጉ ድረስ order ኡ እስከሚፈጸም ወይም ደግሞ transaction ኑ complete እስከሚሆን ድረስ ማለት ነው። ምናልባት ደግሞ ከጨመረ 30% እናንተ swap ለማድረግ ወስናችሁ swap ካላችሁ በኋላ ነገር ግን price ኡ ያ በዛይ ሰከንድ ላይ ከጨመረ 30% ያንንም ይይዝላችኋል። ከ30% በላይ ከወጣ ወይም ደግሞ ከወረደ ግን ይሄ swap failed ይላችኋል ማለት ነው። ይህን ነገር ማወቅ አለባችሁ። ለጊዜው እኔ ከ1% አደርገዋለሁ። ስለዚህ ይህችን confirm የምትለዋን ነካለሁ። እዚህ ጋር ከላይ Solana የምከፍለውን you pay ማለት ነው። You receive ደግሞ የምፈልገውን ይሄኛው መሆኑን check አደርጋለሁ። ከዛ እዚህ ጋር ይችኛዋን አንዴ click በማድረግ በ dollar sign ቀይረዋለሁ። ከዛ ይሄን ካረኩ በኋላ ለምሳሌ እኔ በጣም በትንሹ $3 እገዛዋለሁኝ። ይህንን ነገር $3 እገዛዋለሁ ማለት ነው። የማገኘው የ2 ዶላር አካባቢ ይህን ያህል chicken ወይም ደግሞ chicken guy እንደማገኝ ያሳየኛል ማለት ነው። ስሙ ምንም ሊሆን ይችላል። ዋናው ነገር performance ኡ እዚህ ጋር ምንድን ነው የሚለውን ነው። Trade name ላይ እንዳለ ያሳየኛል። Provide ምን ያህል እንደሆነ ያሳያል። ስለዚህ review order የምትለዋን click አደርጋለሁ። Review order የሚለውን ከነካሁት በኋላ $3 ከፍዬ 2.97 አካባቢ የሚሆን እንደሚሰጠኝ ይህን token ይነግረኛል። እዚህ ጋር fee አለ። Fee ው ደግሞ ብዙ ጊዜ matter ያደርጋል። እዚህ ጋር ያለው price ኡ እንደዚሁም ደግሞ የምታወጡት amount matter ያደርገዋል ማለት ነው እዚህ ጋር ያለው። ስለዚህ እዚህ ጋር fee ውን አያለው። Fee ው ደግሞ 0.09 ዶላር ይቆርጠኛል። ይህንን swap ለማድረግ ሁሌ መጠንቀቅ አለባችሁ። ለምሳሌ ይሄኛው token በጣም እየወረደ እንደሆነ ያሳውቃል። አው እዚህ ጋር ያስታውቀኛል። ስለዚህ slippage ኡ እንደምታዩት 1% ነው። Price impact ኡን እዚህ ጋር ይነግራችኋል። Already 0% ነው፣ ችግር የለውም። ስለዚህ ምን አደርጋለሁ? ይችን swap የምትለዋን ከተመቼ token ኑ ከወሰንኩ በኋላ click አደርጋለሁ። አሁን click ካደረኩ በኋላ ይሄ token በ will be deposited ይለኛል። Already አያችሁት፣ market ኡ በጣም ትንሽ ስለሆነ volatile ስላልነበረ done ብሎናል። ስለዚህ ይችኛዋን view transaction ብለን ማየት እንችላለን። እዚህ ጋር close ብለን እንወጣና እዚህኛው ላይ ስንመጣ አሁን token ኣችንን እናገኛለን ማለት ነው። Token ኣችንን እንደምትመለከቱት አሁን $3 አካባቢ ነው ያለው፣ እዚህ ጋር እናገኛለን። ይሄ መቼ ነው የሚጨምረው? እንደምታዩት ይሄኛው market cap ለምሳሌ አሁን 1 ሚሊዮን ቢገባ ይሄ market cap ምናልባት 2 ወይም $1 ሊሰራልኝ ይችላል ማለት ነው። ስለዚህ በዚህ መንገድ በትንሽ price ገዝታችሁ፣ ዋናው ነገር በትንሽ market cap ላይ መግዛት እና security free መሆን ነው። እንዴት እንሸጠዋለን ከሆነ ደግሞ ጥያቄያችሁ፣ አሁንም ይሄኛውን ራሱን ሽጬ ላሳያችሁ። ለምሳሌ አሁን already ኪሳራ ላይ ነው፣ ግን ቢሆንም አንዴ click አደርገዋለሁ። ይሄን click ካደረኩ በኋላ ከላይ አሁን you receive ነው የሚለው። ይሄኛውን አንዴ click ሳደርገው ከላይ የምከፍለውን ይሄኛውን ደግሞ አለ። እዚህ ጋር maximum 50% የሚል አለ። እኔ ለምሳሌ ሙሉ መሸጥ ስለምፈልግ maximum የሚለውን click አደርጋለሁ ማለት ነው። Maximum የሚለውን click ሳደርገው የምታገኘው 2.82 ነው። Fee ም አለብኝ። Review order እለዋለሁ። ከዛ እዚህ ጋር swap ብዬ እሸጠዋለሁ ማለት ነው። SOL will be deposited your wallet once transaction is completed ይለኛል። ከዛ ይሄኛው እስከሚጨርስ እንጠብቀዋለን። ደህና ላይ ጨረሰ ማለት ነው። አሁን ሽጬ ወጣሁ ማለት ነው። ግን የሆነች ያክል amount ትንሽ ይቀራል። አሁን ወደ Solana ነው። እዚህ ጋር ማወቅ ያለባችሁ ሌላ አንድ ጥቅም ታገኛላችሁ። እሱም ጥቅም ምንድን ነው? Solana ላይ ማስቀመጣችሁ USDT አታርጉት። Solana ላይ ማስቀመጣችሁ የሶሎና ዋጋ በጨመረ ቁጥር በዚሁም ላይ spot trade እንዳደረጋችሁ መቁጠር ትችላላችሁ። ለምሳሌ እኔ እነዚህ የገዟቸው አሉ፣ ተመልከቱ። እዚህ ጋር ለምሳሌ ይሄን $10 lose አድርጌያለሁ በዚህ coin፣ ምክንያቱም በጣም ከፍተኛ market cap ላይ ነበር የገዛሁት። በአንድ ጊዜ ዜሮ ተመለሰ። Almost $10 ነበር የገዛሁት። አሁን እንደምታዩት ዜሮ ላይ ነው ያለው። ይሄኛውም almost $8 ነበረው፣ አሁን ዜሮ ሆኗል። በነገራችን ላይ እዚህ ጋር ያለው amount ካለ ድረስ ምናልባት coin ኑ back up ካረገ ምንም አሁን ትንሽ amount ከሆነ አትሽጡት። ምክንያቱም back up አረገ ማለት እዚህ ጋር ያላችሁ coin ያ market cap እስከደረሰ ድረስ እናንተም price ኣችሁም አብሮ ይጨምራል ነው እንጂ ዜሮ ዜሮ ሆኖ ሁሉ ላይቀር ይችላል። ግን ያው market cap ኡ ወይም ሰው ፍላጎቱ ጨምሮ እስከተሸጠ ድረስ ማለት ነው። ስለዚህ እንደዚህ እያደረጋችሁ trade ማድረግ ትችላላችሁ። እንደዚሁም ዚዛሚም የቴሌግራም ቻናላችን በመቀላቀል completely free በሆነ መንገድ እኔ ጋር አብራችሁ trade ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደተመቻችሁ ፈጽሞ አልጠራጠርም። ቪዲዮን like እና ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም ለዚህ ቻናል subscribe በማድረግ subscribe ታደርጉ ሁሌም እንደዛ ቪዲዮ ስለቆሳችኋል። በቀጣይ ቪዲዮ እስከማገኛችሁ ቻው።